አይኔን ስገልጥ ሆስፒታል ተኝቼ በሰው ተከብቤ ያለው። ዞር ስል አባቴ ያለ፣ አጠገቡ እማዬ አለች። አለማየሁ ፊት ለፊት ኩስስ ብሎ ቆሟል። ነገሮችን ለማስታወስ ስሞክር ሆዴን የመታኝ ትዝ አለኝ። ልጄን አጣሁት እንዲህ ያልኩ በልቤ ሆዴ እንዳሰስኩት። ያላሰብኩት እንባ ከአይኔ ወርድ ጀመር። እማዬ ብድግ ብላ እንባዬን እየጠረገች ደህና ነሽ አለችኝ። እሱ ነው ረግጦ እንደዚህ ያደረገኝ አልኳት ለእናቴ። በዚህ ሰዓት አባዬ ብድግ ሲል ሁለታችንም ደነገጥን። ሄደና ከግርግዳ ጋር ጣብቆ አነቀው። አለማየሁ እንደምንም ብሎ እርጉዝ ናት አለው። አባዬ ለቀቀውና ተንፍሶ እስኪናገር ጊዜ ሰጠው። የሌላ ሰው ልጅ አርግዛለች አለው። እማዬ በዚህ ጊዜ አራስ ነብር ሆነች። በምን አወክ ማርገዟን? የሌላ ሰው መሆኑንስ? ልጄን ልትገልብኝ ነው እንዴ? አንድ ልጄን ልትገላት ነው አለችው። በዚህ ሰዓት ዶክተሩ ገባ። ክፍሉ ረጭ አለ። እንዴት ነሽ አለኝ ፈገግ ብሎ። እንዴት ነኝ አልኩት። በጣም እድለኛ ነሽ፣ ጽንሱ ደህና ነው፣ አንቺም ደህና ነሽ አለኝ። ልቤ ተረጋጋ። ሁሉም በዛ ቅጽበት እርጉዝ መሆኔን አረጋገጡ። ዶክተሩ ሲወጣ የኔ ልጅ አይደለም አይደል አለኝ አይኑን አፈጦ። ያንተን ልጅማ ሆዴን ረጋግጠ ገለኸዋል። አባዬ ከዚህ በላይ ከሱ ጋር በትዳር እንድኖር ካስገደድከኝ እንዳውኑ ሆስፒታል ሳይሆን ሬሳዬን ሳጥን ውስጥ ነው የምታገኘው አልኩት። ልጁን ብቻሽን የማሳደግ አቅም ካለሽ አላስገድድሽም አለኝ። ስላልወለድከኝ የልጅህን ጥፋት ሸፈንክላት፣ ታሪክህን ሁሉ ገደል ከተትከው ጋሼ፣ ቃልህን አጠፍክ አለው አለማየሁ። አባዬም ምንድን ነው የምታወራው? ሆዷ ውስጥ ያለው ልጅ ነው፣ አንተ ግን ገለሃት ነበር፣ ምንም ደግሞ ከልጅ አይበልጥም አለው። በዚህ ጊዜ አለማየሁ እስኪ አንተ ልጅ ነው ትበለኝ በፊታችሁ፣ እኔ እኮ እርግጠኛ ስለሆንኩ ነው አላቸው። እማዬም ከዚህ ሆስፒታል በሰላም ትወጣና እናስብበታለን አለች። እኔም ቀጥዬ አሁን ግን ሂድልኝ፣ ከሆስፒታል ከወጣውም እናቴ ቤት ነው የምገባው አልኩ። አለማየሁ ንዴቱ እየተናነቀ ወጣ። የታባቱ አልኩ በውስጤ። በዚህ ሰዓት ስልኬ ላይ መልእክት ገባ። እንዳልሰማ ሆኜ ቆየው። አባዬ እመለሳለሁ ብሎ ሲወጣ ስልኬን ሳየው ያለሽበት ሆስፒታል ነኝ፣ እስከቺ ይዛው ጠብቅሻለሁ ይላል። ልዑሌን እኔም ልጃችንም ደህና እንደሆንን ጻፍኩለትና እንዴት እንደሚገባ ግን ግራ ገባኝ። በዚህ መሀል እማዬን ጁስ አልኳት። ብቻሽን ትቼሽ አለችኝ። ግድ የለም አልኳትና ወጣች። ልዑሌ ጋር ደውዬለት ክፍሌን ነግሬው መጣ። ልዑሌ ሲያየኝ እንባውን የቀደመው። አሰቃየውሽ፣ ነይ በቃ እንጥፋ፣ የትም ቢሆን ከኔ ጋር ከሆነ ደህንነትሽ የተጠበቀ ነው አለኝ። ደህና ነኝ አልኩት። ካልሆነ ግን ከዚህ ሰውዬ ጋር ችግር ውስጥ እገባለሁ፣ ወይ ይገለኛል ወይ እገለዋለሁ አለኝ። አታስብ፣ አሁን እናቴ ቤት ነው የምገባው ብዬው አረጋጋሁት። እጅ ለእጅ ተያይዘን እያወራን እማዬ በሩን ከፍታ ስትገባ ቁሌያችን ተገፈፈ። እንዴት ዋልክ ብላ ሰላም ብላው ጁሱን ቀድታ ሰጠችኝ። ልዑሌም በቃ ልሂድ እግዚአብሔር ይማርሽ ብሎ ፈጠን ብሎ ወጣ። እማዬ ተኮሳትራ ማን ነው አለችኝ። እማዬ ሁኔታዋ ገርሞኝ እማ አንቺ እንኳን ተረጋጊ እንጂ እንዲህ አይነት ፊት አታሳይኝ አልኳት። እኮ ማን ነው አባትሽን ሰውዬ ልክ የማያስገባው ባንቺ ስላልተማመነ ነው አለችኝ። አንቺ እንኳን ተረጅኝ እንጂማ አልኳት። ምኑን አለችኝ። ልጁ ልዑሌ ነው አልኳት። እማዬ ክው አለች። ማን ነው እሱ? ምን ጉድ ነው የምትነግሪኝ አለችኝ። ያበጠው ይፈንዳ ብዬ አሁን የመጣው ሰው ትምህርት ስጀምር ጀምሮ አብሮኝ የነበረ ፍቅረኛዬ ነው። አስገድዳችሁ ዳራችሁኝ፣ እኔ ግን የማፈቅረው ልዑሌን ነው አልኳት። እማዬ ዝም አለች። ምን እንደምትለኝ ግራ ገብቷታል። እርብሽ ብላ ተቀመጠች። እማዬ መፍትሄ ካንቺ እፈልጋለሁ ስላት ዝም አለች። ዝምታዋ ውስጥ ምን እንዳለ ማወቅ ፈለግኩ። እማዬ የሚመጣውን ከባድ ነገር ያሰበች ትመስላለች፣ ግን ዝምታዋ ያስፈራል። ቆየት ብላ ልጁ ማን ነው አለችኝ። የልዑሌ ስላት የሆነ ነገር የወደቀባት መሰላት። እማዬ የሆነ ነገር በይኝ አልኳት። እሷ አሁንም ስላልተረጋጋች ዝም አለች። እንደምንም ልነሳ ስሞክር ስትድኝ እናወራለን፣ እኔ አሁን ላንቺ ምን እንደምልሽ አላውቅም፣ አባትሽን አንገቱን አስደፋሽው አለችኝ።
ሲጨንቃት አሳዘነችኝ። እማዬ ሁሌም ብትረዳኝ ደስ ይላታል፣ ግን ከአቅሟ በላይ እሷም ከኔ በላይ ተጨነቀች። ያንን ሆስፒታል የዋልኩበትን ቀን ሙሉ ምን ላርግ እያልኩ አልኩ። ግን ጠብ የሚል የመፍትሄ ሀሳብ አልነበረም። እኔም ወደ ቤት ሄድኩኝ። ክፍሌ ስገባ ተረጋጋው። እሱ ጋር ለመሆኔ ሰላም ተሰማኝ። ልትጠይቀኝ መጣችና ብዙ ነገር ተመካከርን። የሆነ ፎቶ እንደተላከላት ነገረችኝ። የልዑል ፍቅረኛ ካንቺ ባል ጋር ማታ ሲጠጡ ነበር አለችኝ። አንቺ ቆይ ከየት ከየት ነው የምታመጪው ስላት የልጁ አባት እንደላከላት ነገረችኝ። ስልኩን ስጪኝ ብዬ ደወልኩለት። ሳናግረው እሱ ራሱ ሳያስበው ትልቅ እልህ ውስጥ እንደገባ ነገረኝና ስልኩ ተዘጋ። አባዬን እንዳናግረው ነገረችኝ። ድፍረቱን ባጣም አንዳንድ ነገሮችን ግን ለሱ ማሳወቅ እንዳለብኝ ገባኝ። እናም ከሄደች በኋላ አባዬ መጣ። ክፍሌ ገብቶ ተረጋግቶ ተቀምጦ ጤንነቴን በትህትና ጠየቀኝ። የእሱን ጥያቄ ሲጨርስ ግን እኔም ጥያቄን አዘገጃጀው። አባዬ እባክህ ከዚህ ሰውዬ ጋር እንድኖር አታስገድደኝ አልኩት። ልጄ ትዳር እኮ እንደ ቀልድ አይፈታም አለኝ አባዬ። እንዳንተ አይነት መልካም ባል እንዲኖረኝ ነው የምፈልገው። እሱ ግን ሁኔታውን እንኳን እያየ ነው። ቃልህን በሚገባ አክብረሃል እኮ አልኩት። በጭንቀት ተነስቶ ደህና ስትሆኚ እናወራለን ብሎኝ ወጣ። ትንሽ ስለሰማኝ ደስ ብሎኛል። እኔ የሚገርመኝ ነገር ያ ምስኪን የሚመስል የነበረ አለማየሁ ተብዬ እንዲቁቅ መሆኑ። አይኑን አፈጦ ሊጠይቀኝ ቤት መጣ። እኔ ግን ክፍሌን ቆልፌ ነበር የተቀመጥኩት። ከማዬ ጋር አውርቶ ተመልሶ ሄደ። በዚህ ሁኔታ ቀናት እያለፉ መጡ። እርጉዟም መውለዷን ሰማው። የኔም ሆድ ማስታወቅ ጀመረ። አሁንም ግን እናቴ ጋ ነኝ። ይህ ሰውን መጥቶ መጠየቁን አልተዋም። ልዑሌም ለቤተሰቦቹ ሁሉን ተናግሮ ለእኔም ለእሱም የውጪ process ጀምረውልናል። ለእኔም ቢሆን በየቀኑ ይደውላሉ። አንድ ቀን ግን አለማየሁን በጸባይ ለማውራት ወሰንኩ። ቤት መጥቶ ማስመሰሉን ሲጀምር ይሄ ልጄ ማን ነው አልኩት። እሱም አላውቅም አለ። የማን ይመስላል ስለው የልዑል አለኝ። ታዲያ ለምን አትፈታኝም? ካንተ ከመጣ ነገሮች ቀላል ይሆናሉ። እኔም ሕይወቴን ልታጠፋ ለነበረው ይቅር ብዬሃለሁ፣ አንተም ይቅር በለኝና በሰላም እንቋጨው አልኩት። እሺ ብሎኝ ዝም ባለ ፊት ተቀመጠ። በዚህ መሀል አባዬ መጣ። አለማየሁም ረጋ ብሎ ጋሼ መፋታት ፈልገናል አለው። አባዬ መልስ አልመለሰለትም። እሱ ግን አሁንም ማውራቱን ቀጠለ። እኛ መስማማት አልቻልንም አይደል እንዲህ አለኝ። አዎ ብዬ መለስኩለት። ደግሞ ተነጋግረን ነው የወሰንነው፣ ምክንያቱም ያረገዘችው ልጅም የኔ ያለመሆኑን እኛ ተማምነናል ሲል አባዬ አፈጠጠ። አለማየሁ የአባዬን ፊት አየት አድርጎ ንገሪው እንጂ በሰላም እንፍታው አልተባባልንም አለኝ። እኔም በድንጋጤ የማወራው ሲጠፋኝ ጋሼ ልጅ ላይ እጄን ስላነሳው ይቅርታ፣ ፍቺው ግን በእኔ ምክንያት እንዳልሆነ ይታወቅልኝ፣ ደህና ዋሉ ብሎ ወጣ። አባዬ ደምስሩ ተከታትሮ የሚለው እውነት ነው መልሽልኝ አለኝ። ዝም አልኩት። መልሽልኝ እንጂ ብሎ ቤቱን በጩኸት ሲያናጋው እማዬ ደንግጣ መጣች። አሁንም ዝም አልኩ። እማዬም ጭንቀት ውስጥ ገባች። ንገሪኝ አንቺ ልጅ የእሱ ነው አይደለም አለኝ። በቃ ይሄ መጨረሻ ነው አልኩ በልቤ። አባዬ ተረጋጋ አልኩት። ትዕግስቴን አትፈታተኝ፣ አዋርደሽኛል ወይስ አላዋረድሽኝም አለ። አዋርጄሃለሁ አልኩ። በቃ ሁሉንም ልቀበል ብዬ ከራሴ ጋር ተወያይቼ አባዬ እየተንደረደረ ወደ መኝታ ቤት ሲያቀና እማዬ ሂጂ ውጪ አምልጪ ውጪ ብላ ማልቀስ ጀመረች።